አያርገውና ሁለታችን ሌላ አይነት ህይወት ውስጥ ብንገባ የቪዲዮ ቀጣዩ life ኣችን ላይ ችግር አይፈጥርም ብለሽ ታስቢያለሽ ወይስ ችግር አለው?
ምን አይነት life ውስጥ እንገባለን? እኔ እናንተ
የተለያየ አይነት life መኖር ብንጀምር ማለት ነው፣ ወይ ተለያይተን ሌላ አይነት ኑሮ ብንጀምር።
ኖር የተወደዳችሁ የፈገግታ ሪያክት ተከታታዮች እንዴት ናችሁ? አሌክሳንደር ነኝ። የዛሬ የኖር ሾው ልዩ እንግዶቻችን
እኔ ሊሊ ሰይፉ እባላለሁ።
ደሜ ግርማ እባላለሁ።
እነዚህም ጥንዶች ጋር ታሪካቸውን ሊያካፍሉን ፈቃደኛ ሆነዋል። በጣም እናመሰግናለን። ውድ የፈገግታ ሪያክት ተከታታዮች ይህንን ቪዲዮ እንድትመለከቱት ጋብዛችኋለሁ። መልካም ቆይታ ይሆንላችሁ።
በጊዜ።
በጊዜ። እኔ ሊሊ ሰይፉ እባላለሁ። ፍቅረኛሞች ነን። ዛሬ እንግዲህ በኖር ሾው ምን ያክል እንደምንተዋወቅ ለመፈታተን የመጣ ነው።
እኔ ደሜ ግርማ እባላለሁ። ሊሊ ደግሞ ፍቅረኛዬ ነች። 10 ዓመት በፍቅር ቆይተናል። ዛሬ ደግሞ እስኪ ምን ያህል እንደምንተዋወቅ እንይ ብለን መጥተናል።
Cheat እንዳረክብኝ ባውቅ ምን የማደርግ ይመስላል?
ብዙ ጊዜ እንደምትፎክሪው ትወጊኛለሽ። እወጋለሁ ነው የምትይው።
ተመልሷል። መሳሪያ በጣም ይወዳል እና ብዙ እንትን ያለው ስለት፣ ስለዚህ ከሱ ውስጥ በአንዱ ወገዋለሁ።
በጣም የምወደው የፊልም actor ማን ነው?
ዴንዝል።
አግኝተዋለሽ?
አንድ ጊዜ በጥፊ መትቼ ነበር፣ ቆይቷል። ግን በምን ምክንያት ነበር ታስታውሳለህ?
ምናልባት መጀመሪያ የሳምኩሽ ቀን።
አታስታውስም?
አላስታውስም።
ቆይቷል። የዛሬ 7 ዓመት ምናምን ነው እና በሆነ ነገር ተጣልተን ነበር። ከዛ ፊልም አይቼ ነበር የወጣሁት እና ፊልሙ ላይ በጥፊ ትመታዋለች። እውነት ለመናገር በጥፊ የሚያስመታ አልነበረም እና መጣ ቤታችን አጠገብ፣ ከዛ ውጪ ምናምን ብሎኝ ከዛ ወጣውና እያወራ ፊልሟን apply አደረኩ ማለት ነው። እና በቃ ይሄ ነው።
ለመጨረሻ ጊዜ ሄደን የተዝናናንበት ቦታ የት ነው? እኔና አንቺ ሁለቱ ሆነን ለመጨረሻ ጊዜ ሄድንበት።
የተዝናናንበት?
አዎ፣ የመጨረሻው።
ቢሾፍቱ። እዚህ አዲስ አበባ ውስጥ ነው ወይስ ወጣ ብለህ?
እንዴ ምን አገባኝ እኔ እሱ።
እኔ እናንተ ብቻ?
አዎ።
ሐዋሳ አይደለም።
አላገኘችውም።
እንዴ አንድ እድል አለኝ እኮ፣ መች ሞከርኩ።
መጨረሻ።
መዝናኛ።
ኃይሌ ነው ሐዋሳ።
ከሰውነት ክፍል የምወደው ምንህን ነው?
ከንፈር፣ አይን፣ አፍንጫ።
ሌላ? አንድ እድል አለ።
አለቀ።
ጥርስህን ነበር የበለጠ፣ ጥርስህንና ከንፈር።
አስቀይመሽ ያልነገርሽኝ ነገር?
አስቀይሜሽ? እኔ ስታስቀይመኝ እናገራለሁ ሁሌ።
ይሄ እንግዲህ ስትናደድ ብዙ እንደምታወራ
አዎ በጣም ነው የማወራው። እኔ ስናደድ አወራለሁ። እሱ ነው ዝም የሚለው።
አዎ ልክ ነሽ።
ሌላ ሴት ብታገባ እኔ ማግኘት ትፈልጋለህ?
ያው አላገባም እንጂ ባገባም ላገኝሽ አልፈልግም።
ለምን? ትዳር እንዳትፈታ?
ያው ይበጠበጣል፣ አዲሱ ይበጠበጣል። አልፈልግም። የምወደው ዘማሪና የምወደው የመዝሙር አይነት?
ከሀገር ውስጥ ነው ወይስ ከውጭ?
እሺ፣ የምወደው ዘማሪ ከሀገር ውስጥ፣ የምወደው የመዝሙር አይነት ደግሞ ሁሉንም ያጠቃልል።
ቀዝቀዝ ያለ መዝሙር ነው የምትወደው?
የመዝሙር አይነት ትክክል። እሺ።
እሺ፣ ዘማሪ ደግሞ እንዳለ።
ትክክል አግኝተዋል። እንዳለ ወልደ ጊዮርጊስ የሚባል ፕሮቴስታንት ዘማሪ አለ። መዝሙሮቹ በጣም slow ናቸው፣ መልእክቶቹም በጣም አሪፍ ናቸው እና ለመልእክቱ ነው የምወደው። ጠጠር ያለ መዝሙር ስለሚዘምር በጣም ወደዋለሁ።
እኔም እንዳለ ነው የምወደው አንደኛ እና ተመሳሳይ ነው። ቤተሰቦች እኔም ባይቀበሉኝ ምን ታደርጋለህ?
ቤተሰቦቼ እሷን ባይቀበሏት እንዲቀበሏት ጥረት አደርጋለሁ። ያው የሚችለውን ነገር ሁሉ አደርጋለሁ። እሱ የማይሳካ ከሆነ ደግሞ ለያይቻቸው ሩቅ ሩቅ አድርጌ እኖራለሁ ማለት ነው። የሚመረጥ ደግሞ አለ፣ ሁለቱም ማበላለጥ አለ አይደል? ያው ከእነሱ ጋር አይደለም የምቀረው። አሁን mostly ቤተሰብ እዚህ ይሆናል። አሁን ከ10 ዓመት በኋላ መቼ ከባድ ነው፣ ይከብዳል።
ከባድ ነው።
በምን ሁኔታ ብንጋባ ደስ ይልሻል?
የሚያምር እንዲሆን ነው የምፈልገው። ማለት simple ሆኖ ግን የሚያምር፣ ቤተሰቦቼ፣ ጓደኞቼ የሚያምር ቬሎ መልበስ ነው የምፈልገው።
መልሷለች፣ ግን ከብዙ ጥረት በኋላ የመጣ ነው።
በፊት በጣም ድል ያለ ምናምን።
ከብዙ ልፋት በኋላ ከብዙ ጭቅጭቅ በኋላ የመጣ አስተሳሰብ ነው።
አዎ በእርግጥ አይ አሁን ላይ ያለው ነው እንጂ በፊት በጣም አስቸግሬ ነበር እና ለዛም ነው የቆየው።
ትክክል።
ምን አይነት አለባበስ ስለብስ ደስ ይልሃል?
ምንም ሰውነትሽን የማያሳይ ብቻ፣ ሰውነት የማያሳይ ሞልት ያለ ቢቻል ይሄ ሰፋፊ ሱሪዎች አሉ አይደል? ከሰፋ የሚሉ normal።
እንዴ ከላይስ?
ከላይ ሰፊ
ከላይ ብቻ ሰውነትሽን የማያሳይ ቢሆን ነው የምመርጠው።
ተቃራኒ ነው ማለት መገላለጥ ሳይሆን የሆነ ትንሽ አንዳንዴ crop ምናምን ስለብስ ይናደዳል።
አንዳንዴ እምብርቷን፣ አንዳንዴ እዚህ ጋር ምናምን የሚያሳይ ነው የምትወደው እሷ። እኔ ደግሞ
አይ ሳይጋነን የሆነ እንደዛ ነበር የምለብሰው። እሱ ግን አይፈልግም።
በፍቅር 10 ዓመት ያህል 10 ዓመት አብረን ቆይተናል። ለምንድን ነው እስካሁን ያልተጋባነው?
አንደኛ ነገር እኔ ትምህርት ከሱ በኋላ ነው የጨረስኩት። ሁለተኛ ነገር ደግሞ ሌላ ቦታ ነበር እሱ የሚሰራው። ሶስተኛ ነገር ደግሞ እኔ የምፈልገው ሰርግና እሱ የሚለው አንድ ስላልነበር።
ትክክል ነው። ተመልሷል።
ለመጀመሪያ ጊዜ የሰጠው ስጦታ ምን ነበር?
መጀመሪያ post card፣ የበዓል post card ነው።
አዎ ታስታውሳለህ ምን እንደተጻፈበት ምናምን?
አሉኝ፣ ሶስቱን አሉኝ እስካሁን፣
ሶስት ነበር።
ሶስት አለኝ እስካሁን።
Okay፣ የመጀመሪያው ላይ ምን ነበር የጻፍኩት?
ጽሁፎቹን ሙሉ በሙሉ አላስታውሳቸውም።
እሺ መቼ ነበር?
የሆነ በዓል ነው፣ በዓሉን አላስታውሰውም፣ ግን ለበዓል ነው።
ተመልሷል። ግን ያው ሰባተኛ ክፍል እያለው ነበር የዛሬ 10 ዓመት እና ፋሲካ ነበር። Anniversary ያችን ሰባተኛ ወር ላይ ነገር ነበር። ያኔ anniversary ሳይሆን የተጣበስ ነው እና ከዛ በኋላ ፋሲካ ነበር።
ለበዓል እንደሆነ አስታውሳለሁ። Post card
Post card ነው በብር ከ50 ነበር አይደለ? እንዲሁ ትገለጠዋ ትንሽ አይለችም የድሮ እሷ ነበረች።
ትክክል፣ እሱን አስታውሳለሁ። አንቺ በጣም ማድረግ የምትወጂው እኔ ደግሞ በጣም የሚደብረኝ ደስ የማይለኝ ሁለት ነገር ነው። ሁለቱንም ነገር።
አንደኛ መገላለጥ፣ የሆነ ክፍት ክፍት ያለ ልብስ እንድለብስ አይፈልግም። ሁለተኛ ደግሞ ፎቶ አበዛለሁ ነው አይደለ?
ትክክል። ትንሽ ፎቶ አይበቃትም፣ ለማስታወሻም ከሆነ ትንሽ ፎቶ አይበቃትም። እኔ ደግሞ ሲበዛ የምር ራሴን ያመኛል። በጣም እየተነሳው ስል ራሴን ነው የሚያመኝና እሷ ደግሞ አይበቃትም።
ራሱን ያማው
መቶም ተነስታ መች ተነሳን ትላለች። በጣም ነው የሚያደክመኝ፣ በጣም ነው የሚያደክመኝ።
ለመምረጥ ነው እንዴ?
እና አንደኛው ደግሞ አለባበስ ነው። ትክክል፣ በጣም ያበሽቀኛል ግልጥ ሲል
ለመጀመሪያ ጊዜ ሳምከኝ ምኔን ነው? እኔስ ምን አልኩ?
ሲመስለኝ ግንባርሽን ነው ትስመኛለህ አይነት ነገር ነበር። እና በጣም ትልቅ ነገር ያጠፋው አስመስላ አኩርፋኝ ምናምን ከባድ ነገር ነበር። አልረሳም።
ግንባር አይደለም ግን
ያው ግንባር ወይ ጉንጭ ነገር ነው ብቻ ወደ ከንፈር አልሄድኩም፣ ወደ ከንፈር አልሄድኩም።
ጉንጭ ነው፣ ጉንጭ ነው። አዎ ጉንጭ ነበርና ከዛ ልክ እሱ ዞር ሲል ጠረኩኝ፣ እዛው ጋር አኮረፍኩና
ግን ጸብ አስነስቶ ነበር። ብቻ እንዴት ትስመኛለህ?
ከዛ በኋላ ከጓደኛዬ ጋር ሆነ ምናምን ደብዳቤ ምናምን ተጽፎልህ ነበር።
አዎ ከባድ።
እንዴ ብትደፍረ ነው እና ማለት ተጣብሰን ገና 2-3 ወር አካባቢ ነበረ። ገና የዛሬ አስበው እንግዲህ የዛሬ ሰባተኛ ስምንተኛ ክፍል እንደገባው ነውና ትልቅ ጸብ አስነስተን ነበር ከጓደኛዬ ጋር።
እሺ፣ የተጣበስንበት አጋጣሚ እንዴት ነበር?
የአንድ ሰፈር ልጆች ነን፣ እንዲሁ እንተዋወቃለን በአይን ማለት ነው። ተቀራርበን አውርተን አናውቅም። ከዛ አየኝና ወደደኝ። ከዛ በጓደኛዬ በኩል ነው፣ በሴት ጓደኛዬ በኩል። ከዛ በፊትም ጠብሼ አላውቅም። ከዛ እሱ 12 ነበር፣ ሰባተኛ ክፍል መጀመሪያ አካባቢ ላይ ነበር። እሺ ያልኩት በሰባተኛ ወር ነው። አንድ 5 ወር ምናምን አስለፍቼዋለሁ። እና ጎበዝ ተማሪ ነበር ደግሞ። ከዛ ከትምህርቱ እንዳታስተጓጉይ ምናምን entrance ምናምን በደንብ ይስራ ምናምን ተብዬ በቃ ተጀንጅኜ ነው እሺ ያልኩት እንጂ ፍቅር ምናምን ገብቶኝ አይደለም።
በብዙ አማላጅ ማለት ነው።
እውነት ነው። ኪሎዬ ስንት ነው? ቁመቴስ? በቅርብ ተመዝኜ ነበር ከአንተ ጋር
ኪሎ 52 ምናምን ነበረ። ቁመት አላውቅም።
ገምታ።
ሜትር ከ78 ከ75 የኔንም አላውቅም።
አንድ እድል
ቁመት የራሴንም አላውቅም። እውነት የራሴንም ስለማላውቅ ኪሎ ግን 52 ምናምን ነበርሽ ባለፈው ስንመዝን።
ኪሎ አግኝቷል። ቁመት ግን ስተሃል።
ቁመት የራሴንም አላውቅም። የራሴንም
ሜትር ከ74 ነኝ። ተቀራርቧል። ይሄኔ 75 ሆኛለሁ።
አያርገውና ሁለታችን ሌላ አይነት ህይወት ውስጥ ብንገባ የቪዲዮ ቀጣዩ life ኣችን ላይ ችግር አይፈጥርም ብለሽ ታስቢያለሽ ወይስ ችግር አለው?
ምን አይነት life ውስጥ እንገባለን? እኔ እናንተ
የተለያየ አይነት life መኖር ብንጀምር ማለት ነው፣ ወይ ተለያይተን ሌላ አይነት ኑሮ ብንጀምር
አንኖርማ።
ብንኖር ነው ነገርየው ግምት ነው።
ብንኖርም ችግር የለውም። አሁን ላይ ያለው ነገር ስለሆነ ያኔ ደግሞ ያለፈ ነገር ነው ይባላል፣ ግን አያልፍም።
ተመሳሳይ ነው ለእኔ እንደዛ ነው የሚሆነው።
በሃይማኖት ብንለያይ ምን ታደርጋለህ?
ከእንግዲህ ነው ወይስ መጀመሪያም ተለያይተን ቢሆን ነው?
ከዚህ በኋላ
ምን ማድረግ ይችላሉ? ተቻችለን መኖር ነው።
ስለዚህ በዚህ ምክንያት አትተውኝም።
አይ አልተውም፣ ግን ተቻችለን ለመኖር እንሞክራለን። እንግዲህ ልጅ ሲመጣ ሲጀምር ባንለያይም ኖሮ ልጄን አስተምረዋለሁ ያለውን ሃይማኖቴን የፈለገውን እንዲያነብና የፈለገውን እንዲመርጥ ግን ነፃነት ስለምሰጠው ችግር የለውም። እሷ የራሷን ታስተምረዋለች፣ እኔ የራሴን አስተምረዋለሁ። ከዛ መርጦ የፈለገውን በነፃነት ነው።
መሀል ላይ ልጁ
ግን ለመለያየት ምክንያት አይሆንም ዋናው ነገር አይደል። አሁን የተማርኩትን ትምህርት ባልማርና እዚህ ስራ ውስጥ ባልገባ ኖሮ ምን አይነት ስራ ነበር መስራት የምፈልገው?
አሁን ጠበቃ ነው። ግን ይሄም ባይማር ኖሮ፣ ህግ ባይማር ኖሮ የሆነ በእጅ የሚሰራ ነገር ምናምን፣ የሆነ የእንጨት ስራ፣ የኤሌክትሮኒክስ ምናምን ብቻ በእጅ የሚሰራ ነገር በጣም ይወዳል። ትምህርቱን ራሱ ትቼ እሱን ብማር ኖሮ ይላል። ስለዚህ እሱን ነበረ የሚሰራው።
መስራት የምፈልገው ላይ ትክክል ነች፣ ግን ጠበቃ አይደለሁም። የህግ ባለሙያ ገና ጠበቃ አልሆንኩም እና
ያው ነው የጉምሩክ ጠበቃ ነው።
አይደለም፣ ጠበቃ አይባልም።
እና ምንድን ነው የሚባለው?
ግን ያው መስራት የምፈልገው ትክክል ነው። አጋጣሚ የሆነው ህግ ባልማር ኖሮ የሆነ በእጅ የሚሰራ ነገር ሙያ ወይ ጣውላ መፋቅ፣ ብረት ነገር ወይ ኤሌክትሮኒክስ፣ ብቻ በእጅ የሚሰራ ሙያ ነገር እወዳለሁ እና
ግድግዳ ቀለም መቀባት፣ የእጅ ሙያ ይወዳል።
አሁንም መስራቴ ስለማይቀር ያው እሱ ነው።
እኔ የተማርኩት accounting ነው። አሁን ደግሞ የምሰራው ቴሌ ውስጥ ነው። 994 contact center advisor ነኝ። በተጨማሪም ደግሞ modeling እሰራለሁ። ባህላዊ ልብሶችን እየለበስኩ ፎቶ እነሳለሁ። በተለያዩ የስራ አጋጣሚዎች ነው ፎቶዎቹን የምነሳው እና ባህሌን ደግሞ በደንብ ማስተዋወቅ እፈልጋለሁ። ኢትዮጵያ ብዙ culture ያለበት ሀገር ስለሆነ በደንብ more ከዚያ የበለጠ መስራት እፈልጋለሁ እሱ ላይ።
በአብዛኛው ያው ስራ ስለሆነ ስራ ላይ ብዙም እንትን የለኝም፣ ግን ስራም ላይ ቢሆን እንድትመርጥ ነው ሁሌም የምጨቃጨቀው። አሁን modeling ም ሲሰራ የሚለብሱት አለባበስ፣ የሚጠቀሙትን ነገር በአብዛኛው ይሄ በጣም ወጣ ያለ ነገር ከሆነ ባትሰራ ነው የምመርጠው እና ያው ብዙ ጊዜ እንጨቃጨቃለን። እሷም ያን ያህል ወጣ ያለ ነገር አልሰራችም እስካሁን፣ እግዚአብሔር ይመስገንና እየሰማችኝ ነው። ወደፊትም ቢሆን እንደዛ ነው የምፈልገው። ስራውን እንድሰራው እፈልጋለሁ፣ ግን decent የሆነ modeling ስራ መሰራት እንደሚችል ደግሞ አምናለሁ እና እንደዚህ አይነት ስራ እንድሰራ ደግፋለሁ ማለት ነው።
በጣም ነው የማፈቅርህ። በጣም ትዕግስተኛ ነህ። ማለት ብዙ ጥፋቶችን አጠፋለሁ በተደጋጋሚ አታጥፊ እያልከኝ፣ ግን አንተ ሁሌም ይቅር ትለኛለህ። በዛ ላይ ደግሞ በጣም ታፈቅረኛለህ። የመጀመሪያ የሆነህም ደግሞ አሁን ደግሞ የመጨረሻ ስለሆንክም በጣም ደስተኛ ነኝ እና ተሳክቶላል። ደግሞ ያገኘኝ ቀን ነበረ አገባሻለሁ ያልከኝ፣ ያው ልታገባኝ ነው አይደለም? እና በጣም ነው የማፈቅር። የእግዚአብሔር ፍቃድ ስለሆነ ነው አንድ ላይ ቆየ ነው። እግዚአብሔር ከዚህ በላይ ፍቅራችንን ይጨምርልን፣ ለሌሎችም እንደኛ አይነት ፍቅር ይስጣቸው እላለሁ። በጣም አፈቅረዋለሁ።
እኔ መጀመሪያ ሳገኛት ይፍቱ ብዬ ነው የሰየምኳት። ይፍቱ ማለት የሆነ የምታበራ ማለት ነው እና በኦሮምኛ ያው የራሴ ስያሜ ማለት ነው። ይፍቱ ብዬ ነው የሰየምኳት እና ለእኔ የምርም ይፍቱ ነች። ያ ማለት በጣም care ታደርጋለች፣ የምር ደግሞ ታፈቅራለች እና ያን ያህል መመለስ ባልችልም ከልቤ በጣም ከምለው በላይ አፈቅራታለሁ። ከምሬ አፈቅርሻለሁ
እኔ በጣም
እና በጣም care ስለምታደርጊልኝ አመሰግናለሁ። በጣም ስለምታፈቅሪኝ ደግሞ እኔ ደግሞ ከሱ በላይ አፈቅርሻለሁ። ያን ያህል መግለጽ ባልችል እንኳን በጣም አፈቅርሻለሁ።
ምን ያህል
መጠን የሌለው ፍቅር ማለት ነው።
ሁሌ ይለኛል። ምን ያህል ነው ስለው መጠን የለውም ይለኛል። እኔም እንደዛው ነው የማፈቅርህ።
አዎ፣ እኔም ስለማላውቀው ማለት ነው።
ያው የኔ ይበልጣል እንጂ።
የኔ ይበልጣል። ፈገግታ ሪያክቶች ስለጋበዛችሁን፣ ምን ያህል እንደምንተዋወቅም እንድንፈታተን ስላደረጋችሁን በጣም እናመሰግናለን። ተመልካቾችም ፈገግታ ሪያክትን subscribe እንድታደርጉ እንድትከታተሉ እንጋብዛለን። እናመሰግናለን።
ፈገግታ ሪያክቶች ስለጋበዛችሁን በጣም እናመሰግናለን። እኛም ደግሞ በዚህ አጋጣሚ ፍቅራችንን በአደባባይ እንድናወራ እድሉ ተሰጥቶናልና እናመሰግናለን። እንግዲህ ፈገግታ ሪያክትን የዩቲዩብ page subscribe በማድረግ እንዲሁም ደግሞ በቲክቶክ እንድትከታተሉ እላችኋለሁ። ስላዳመጣችሁ እናመሰግናለን። Thank you።